ተመስገን በየነ ነኝ። በመጀመሪያም የኢሬቻ በዓል ባህላዊ አከባበርን ጠብቆ ለማክበር የኦሮሞ ሕዝብ አባገዳዎችና የኦሮሚያ ክልላዊ መንግስት ያደረጉት ሰፊ ቅድመ ዝግጅት በሁከት ፈጣሪ ኃይሎች ምክንያት መስተጓጎሉን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። በበዓሉ አከባበር ላይ አባገዳዎች በዓሉን በሰላም እየመሩ እያለ ለሁከት አስቀድመው የተዘጋጁ ኃይሎች ሁከትና ግርግር በማስነሳታቸው የተነሳም በዓሉ እንደተፈለገው ሳይጠናቀቅም ቀርቷል። ባስነሱት ሁከት በተፈጠረው ግርግርና መረጋገጥም የሰው ሕይወት እስከ ማለፍ ደርሷል። የኢፌዴሪ መንግስት የገዳ ስርዓትን በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ማዕከል ዩኔስኮ ለማስመዝገብና የኢሬቻ በዓል ባህላዊ ይዘቱን ጠብቆ እንዲከበር ከፍተኛ ጥረት እያደረገ እያለ የኦሮሞ ሕዝብ የገዳ ስርዓት አካል የሆነው የኢሬቻ በዓል በዚህ መልክ በመስተጓጎሉና የሰው ሕይወትን በመጥፋቱ ከፍተኛ ሐዘን እንደተሰማው ገልጿል። ጽሕፈት ቤቱ ባወጣው መግለጫ ሁከቱ በፈጠረው ግርግርና መረጋገጥ ጉዳት የደረሰባቸው ወገኖችም ወደ ሕክምና ቦታ ተወስዷል። የኢፌዴሪ መንግስት ዝርዝር መረጃውን በቀጣይ እንደሚያሳውቅና ለዚህ ጥፋት ተጠያቂ የሆኑ አካላትንም ለሕግ እንደሚያቀርብ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በመግለጫው ላይ አስታውቋል።